እቺ ልጅ ከደረሰባት ጥቃት በላይ አይታችሁ ከሆነ ሁላችንም ምናልባት እናንተ ፊቷን ስለማታዩት ነው እንጂ ከደረሰባት ጥቃት በላይ ከዛ በኋላ የመጡባት ነገሮች ናቸው ቆማ እንዳትሄድ ያደረጓት።
ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት።
ይቺ ምንም አታውቅ የ8 ዓመት ህፃን በምን አይነት አሰቃቂ አደፋፈር እንደተደፈረች፣ በምን አይነት አሰቃቂ አገዳደል በእውነት እንደተገደለች ከማውራታችን፣ መረጃ ከመለዋወጣችን በፊት በእውነት መቅደም ያለበት አንድ ትልቅ ነገር አለ። እሱን አስቀድመን እንጀምራለን። ሁላችሁም ይህንን የምትመለከቱ በእውነት አንዲት ፍሬ ምንም አታውቅ አንዲት ፍሬ ልጅ ሞታለችና በአሰቃቂም ተገድላለችና ነፍስ ይማር፣ ነፍሷን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን እያላችሁ comment ላይ ጻፉ። እንዲሁም ይህንን አሰቃቂ መደፈርና መገደል መሸከም ለከበዳቸው ለቤተሰቦቿም ዛሬ በማጽናናት እንጀምራለን። ከመረጃዎቻችን በፊት ይህንን እናስቀድማለን። ሁላችሁም comment ላይ ነፍሷን ይማር እያላችሁ ጻፉ።
ማርያም
እግዚአብሔር ለቤተሰቧ ለወዳጅ ዘመዶቿ መጽናናትን ይስጥልን።
ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል። ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
እመብርሃን ወላዲተ አምላክ የልቦናቸውን ሐዘን ታቅልላቸው፣ ለመላ ቤተሰቦቻቸው ሐዘን ልቦናቸውን የልቦናቸውን ሐዘን ታቅልላቸው፣ ነፍሷን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን እያለን እንጀምራለን። እንግዲህ ይህ ህመም ሰው ለሆነ ሰው ሁሉ ይሰማዋል ብዬ አስባለሁ። ለማንኛውም እኔ እጅግ በጣም እጅግ በጣም ነው ልቤ የተሰበረው ስሰማ፣ አጠቃላይ ታሪኩን ስሰማ እና ያሉ ቪዲዮችን መረጃዎችን በምን አይነት ሁኔታ እንዴት እንደሞተች ውድ ቤተሰቦቼ ቀጥሎ ያሉ ቪዲዮችን አብረን እንመለከታለን። እስከ ፍጻሜ ተከታተሉ። ለብዙዎችም እንዲደርስ share አድርጉ።
ዕለት ተዕለት እጅግ በጣም አሰቃቂ፣ አስደንጋጭና በጣም ጸያፍ የሆኑ ድርጊቶችን እያደመጥን እየተመለከትን እንገኛለን። አሁን ላይ የሰማነው ዜናም በጣሙን ሰቅጣጭ ነው። ይህች በምስሉ ላይ የምትመለከቷት ለመመልከት እንኳን የምታሳሳ ታዳጊ በአሰቃቂ ሁኔታ ተደፍራ እንዲሁም ተሰቅላ ሕይወቷ እንዲያልፍ ሆኗል። ሲምቦ ብርሃኑ ትሰኛለች። የ8 ዓመት ታዳጊ ናት። ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን የአስገድዶ መድፈር ወንጀል ከተፈጸመባት በኋላ ሕይወቷ ሲያልፍ አስከሬኗን ሰቅለዋት ተጉዘዋል። እዚች ታዳጊ ሲምቦ ብርሃኑ ፍትህ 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 እየተባለ እየተጠየቀም ይገኛል።
በጣም ጥቂት ልጆች ናቸው በእውነት እንዲህ ድምጻቸውን እያሰሙ ያሉት በዚህ ነገር። በአብዛኛው እኔ በልጆች አዝኛለሁ። እንደ ሄቨን ምንም እንደውም በቃ ትኩረት አልተሰጠውም፣ ትኩረት ተነፍጎታል። እኔ በዛ በጣም አዝኛለሁ። ጥቂት ቲክቶከሮች ናቸው ጥቂት ልጆች ናቸው ድምጽ ለመሆን የሞከሩት። ተደፍራ ተሰቅላ የተገኘችው። ለማንኛውም ቪዲዮቹን ሙሉ እንመልከት። በእውነት
ለታዳጊዋ ፍትህ እንዲሰጥ እንጠይቅ። እዚህ ጋር የምትመለከቷት ታዳጊ ሲምቦ ትባላለች። 8 ዓመቷ ሲሆን የአስገድዶ መድፈር ጥቃት ከተፈጸመባት በኋላም ጥቃት አድራሾቹ ህይወቷ ሲያልፍ ሰቅለዋት ሄደዋል። ፍትህ እንዲሰጣት እየተጠየቀ ይገኛል። እናንተ
ድምፁን እናንተም በምችሉት መጠን
ታዳጊ እጅግ አሰቃቂ በሆነ ሁኔታ ተደፍራ ሕይወቷን እንደተነጠቀች እየተነገረ ይገኛል። ቤተሰቦቿም ፍትህ ፍትህ እያሉ እየጮሁ እንደሆነም ተሰምቷል። ታዳጊዋ ሲቦን ብርሃኑ ትባላለች። የ8 ዓመት ታዳጊና ቤተሰቦቿ አብዝተው አይናቸውን የሚጥሉባት ብሩህ ተስፋ ያላት ልጅ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ መሆኑ ተሰምቷል። ታዲያ ከቀናት በአንዱ ሀገር ሰላም ብላ ባለችበት ከየትና እንዴት መጡ የተባሉ የሰው አውሬዎች አግኝተዋት ኑሮ ከሰብአዊነት ተግባር ውጪ በሆነ መልኩ ያስገድዶ መድፈር ወንጀል ፈጽመውባት ሲያበቁ ገድለዋት ሕይወቷ ሲያልፍ አስክሬኗን ሰቅለው ከሰው እይታ ተሰውረው መሄዳቸው ነው የተሰማው። እርግጥ ነው እነዚህ ግለሰቦች ከሰው ፍርድና ከሰው ዓይን ቢያመልጡም ቅሉ ሁሉን ነገር ከሰማይ ሆኖ የሚያይ ፈጣሪ ያለና ዘመናቸው ሙሉ በገዛ ሕሊናቸው ሲሰቃዩና ሲሳደዱ ይኖራሉ። አሳድገን ለወግ ለማዕረግ አብቅተን ሀገር ትሰራለች ለሀገርም ትሆናለች ብለው ሌት ተቀን ደፋ ቀና የሚሉ ወላጆችም ያቺን የደስደስ ያላትን ልጅ ተቀምተው ልባቸው በሀዘን እርር ድብን ንፍር ብሎ እንዲህ ነው የሚባል ፍትህ በማጣታቸው ሳቢያ አሁንም ሚዲያ ላይ ወጥተው ፍትህ ለልጃችን ለሲቦም ብርሃኑ እያሉ እየጠየቁ ይገኛሉ። እንዲህ ያለ ድርጊት ለወላጅ ከአንጀት
በእውነት እጅግ ምን አይነት ሰው ኢትዮጵያ ውስጥ እየተፈጠረ እንደሆነ ነው እኔ የማይገባኝ። በእውነት በዚህ ዘመን እየሰማናቸው ካለናቸው ነገሮች አንጻር ኢትዮጵያ ውስጥ በእውነት በጣም ብዙ አውሬ እንደተፈጠረ ነው እያስተዋልኩ ያለው። ይህ ነገር ካሁን በኋላም እንደማይቀጥል እና በእያንዳንዳችን ቤት እንደማይገባ፣ እህቶቻችን ህፃናት ላይም እንደማይደርስ ምንም ማረጋገጫ የለውም። ትክክለኛ ፍትህ ፍርድ የማይወሰድባችሁ ከሆነ እንዲህ አይነት ሰዎች ላይ
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት እናትህም ሴት ናት።
የ8 ዓመትን ህፃን አስገድዶ ከደፈሩ በኋላ መንገድ ላይ ሰቅለው አስክሬንን የሚያህል ነገር ወንጀል ስለፈጸሙት ግለሰቦች ልንገራችሁ። Share, copy link እያደረጋችሁልኝ ከምንም ጊዜ ባለፈ ለዚች ህፃን ፍትህ እንድታገኝ ስንል በትህትና ጠይቃለሁ። ህፃኗ የ8 ዓመት ህፃን ስትሆን ሲምቦ ብርሃኑ ትባላለች። የወልቂጤ ከተማ ነዋሪ ስትሆን እነዚህ ግለሰቦች ከደፈራት በኋላ አሰቃቂ በሆነ ግድያ መንገድ ላይ ሰቅለዋት ተሰውረዋል። ሁላችሁም share, copy link እያደረጋችሁልኝ እማያረግ ሰው እንዳይኖር please፣ ሁላችሁም share, copy link እያደረጋችሁልኝ ለዚች ህፃን ፍትህ እንድታገኝ ስል በትህትና ጠይቃለሁ።
እኔ የሚገርመኝ ውድ ቤተሰቦቼ በእውነት መድፈሩ አንድ ትልቅ ትልቅ በደልና ትልቅ ዘግናኝ ተግባር ነው። የ8 ዓመትን ልጅ መድፈር። ከዛም ሲቀጥል በእውነት እየሰማናቸው ያሉ የተለመዱ ነገሮች አሉ። ከመድፈር በኋላ ሄቨን ላይ የተደረገውን አሸዋ አፏ ውስጥ ከተው አስረው ጠፍንገው ጥለዋት እንደሄዱ እናውቃለን። ሄቨንን ከደፈሩ በኋላ የሚያደርጉት ነገር ነው እኔ በጣም የሚገርመኝ። በእውነት ምን አይነት ጭካኔ! ቅድም አውሬዎች ናቸው ያልኳችሁ ለዚህ ነው። እቺን ደግሞ ሙሉ ቆራርጠው ሰቅለዋት ነው የሄዱት። አረ ምን አይነት ሰው ነው ብቻ ያለው። በስመ አብ ወወልድ ወመንፈስ ቅዱስ። ከእንደዚህ አይነት ሰዎች ጋር ነው እንግዲህ ያለነው እኛ።
Bara hamtuu micciirramtuu, bara badii balaafamtuu, bara bitaa cina galtuu, bara yaaddoo, bara xaayee wanti hundumtuu, wanti dhageenyu gaddisiisaa, wanti arginu sukkanneessaa, yakka seexanni hin dalagne dhala namaa irratti argine. Daa'imti kun maal yakkite? Eenyuun miiti yoo guddatte? Siyaasaaf galteen ta'uu amantaan abaaramaa, aaloofis hin madaalu yakka saalfii jibbamaa. Maal yakkite kichuun kun maaf lama duuti yaa namaa? Dheengaddas duune falli hin argamne, kichuus gudeedan waan jennu dhabne, kunoo har'as duutii nurraan dhaabbanne. Haa ga'u ajjeechaan daa'immanii nurraa haa dhaabbatu. Nuyi humna hin qabnu, erga dhabamee kan nuuf birmatu uumaatti boonya, seerri Waaqayyoo fala haa laatu.
እንግዲህ ኦርቶዶክሳውያን ቤተሰቦቼ፣ እንግዲህ ይህንን ቪዲዮ ያመጣሁላችሁ በኦሮምኛ ለሚሰሙትም ድምጽ ለመሆን ነው፣ እነሱም ጋር እንዲዳረስ ነው።
በምንችለው ቋንቋ በምንችለው መንገድ በተለያየ ማህበራዊ ሚዲያ እየጻፍን ድምጽ መሆን አለብን ብዬ አምናለሁ። እኔም በተቻለኝ መጠን ሽፋን እሰጣለሁ። ከእንግዲህም አዳዲስ መረጃዎች ካሉ አጋራችኋለሁ።
ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት አይን አይኗን እያየሁ።
አውሬ ሰው መስሎ መኖር ጀምሯል። እቺ ፌቨን የምትባል ከዚህ በፊት ተደፍራ የተገደለችው ህፃን ናት። እቺ ደግሞ ከ2 ቀን በፊት ሲምቦ ብርሃኑ የምትባል ለዛውም ማንነቱ የሚታወቅ family ው ማንነቱን እንደዚህ ያደረገ ሰው ማንነቱን እያወቁ ለራሳቸው ስጋት ሲሉ ማውራት ያልፈለጉ እውነታዋ እንደዚህ ተደብቆ ሊቀር በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። የትኛው ወንድ ነው እንደዚህ የሚያደርገው? የትኛው ሰው ነው? እኔ ሰውም አይመስለኝም፣ ወንድም አይመስለኝም። በቃ ይሄ አውሬ ሰው መስሎ መኖር ጀምረዋል። በጣም ነው የሚዘገንነው። አረውን ለማድረግ አይደለም ለመስማት ለመናገሩ እንኳን በጣም ነው የሚከብደው። Please በቻላችሁ መጠን ይህንን ቪዲዮ ልክ እንደ ቬቨን ልክ ከዚህ በፊት ለፌቨን እንደሰራችሁላት ቪዲዮ አሁንም ድጋሜ ለዚች ልጅ ቪዲዮ ስሩላት please። Sagalee ta'aafi. Eenyummaan nama kanaa hin beekama. Eenyummaan nama kanaa ni beekama. Eenyu akka ta'e hin beekama. Maatii isaa garuu nageenya isaaniitiif jedhanii, maatiin ishee nageenya isaaniitiif jedhanii abbaa kana himuun hin barbaanne. Oo xiqqaate xiqqaate namni yakka kana hojjete gara seeratti dhiyaachuu qaba.
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት። ይሄ ከአውሬም በታች ነው። ደፍሮ ገሎ ሰቅሎ የሚሄድ ሱብሃነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህፃናቶች ሊጠበቁና ሊንከባከቡ የሚገቡን ህፃናቶች ትልቅ ሰው የማይችለውን ህፃናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው።
ትክክለኛ ፍርድ ነው የምንፈልገው። እንግዲህ ሃይማኖት አይገድበንም፣ ዘር አይገድበንም፣ ጎሳ ጎጥ አይገድበንም። ለዚህ ለመጮህ ሁላችንም በየፊናችን እንጮሃለን። ከዛ ውጪ አማራጭ የለንም። እንዲህ አይነት አውሬዎችን እንዲህ ካልተጋፈጥን፣ እንዲህ ካልተቃወምን ይሄ ነገር ነገ ቅድም እንዳልኳችሁ ወደ የቤታችን መግባቱ አይቀርም። Comment ላይ ሁላችሁም ፍትህ ለሲምቦ እያላችሁ ጻፉ። ቪዲዮን share አድርጉ። አንድ ሁለት ቪዲዮችን ተመልክተን እንጨርሳለን። እኔ በጣም እየከበደኝ ነው ማርያምን፣ ለመስማትም ይቀፋል እንኳን ለማድረግ።
እቺ አሁን በምዕራብ ሸዋ ሜታ ወልቂጤ ላይ የ8 ዓመት ህፃን ልጅ ተፈራርቀ ደፍረው ደም በደም አድርገው ህይወቷ እዛው ሲያልፍ ስትሞት አንስተ ደግሞ አስክሬናን ደግሞ ዛፍ ላይ ነው በገመድ ያንጠለጠሉት። ኧረ ምንድን ነው ዘንድሮ ምን ሆነናል? አበደን እንዴ? ለየልን እንዴ? ከሰውነት ተራ ወጣን እንዴ? እንዴት ነው ግን ሰውነታችን እሺ የሚላቸው? አሁን አረጋይ እውነት ሰቆጥጣለከው ምንድን ነው የሆናችት ነገር? ምንድን ነው የሆናችት? እንደው ወንዶቻችን እንደው ምን ነው ምን ነው ምን ነው ምን ነው አበዳች እንዴ? አበዳች እንዴ? ጨረሳች ጮርቃች ጣላችት እንዴ? አይሰቆጥጣችን እንዴ? ምንም ከሰው አልተፈጠርንም እንዴ? እንዴት ነው ሰውነታችን የሚታዘዘው? አቡነ አረጋይ የሚሰማን ሰውም እኮ ጭንቅላት በሽተኛ ነው። የምንናገረው ሰዎችም እኛም እኮ በሽተኛ ነን። ኧረ መቼ ነው የምንሰለጥነው? በእናታችን ኧረ ውሻ ሰልጥነው እውራንን እየመራን አሜሪካ ውስጥ አውሮፓ ውስጥ ኧረ ውሻ ሰልጥነው መስማት የተሳናቸውን እያገዙ ነው እየደገፉ ነው። ኧረ ዝንጀሮ ሰልጥነው ሌላ ነገር ሌላ ታሪክ ውስጥ ገብቷል። እባካችሁ እባካችሁ ረሱል እስቃቢር በአንደኛው መቶ ክፍለ ዘመን እንዴት ነው እኛ ሰው ነን ኢትዮጵያውያኖች ነን ብሎ ለመናገር የሚሰቆጥጥ ደረጃ ነው ከደረስን። ህግም መፈራቱ ቆረ። ህግ ደግሞ እኛ ህጉ እንዴት ይፈራ? እንዴት ነገርየን ጠበቅ እናድርገው? እንዴት ነው ህጉ እንዲፈራ መደረግ ያለበት የሚለው ነገር ያለበት። መናናቅ በዛ፣ መዘላለፍ፣ መነቃቀፍ፣ መዛዛት በዛ። በጣም ነው የሚዘገነነው። የሄቨን ደፋሪ ፍርድ ቤት የተከበረው ፍርድ ቤት 25 ዓመት ወስኞ ነበረ። ሳየው ሳየው ሳንሶላስለው ግራና ቀኝ ሳየው በጣም አስተያየት መደረግ አለበት የሄቨን ደፋሪ ተብሎ 4 ዓመት ተቀንሰለት 21 ዓመት ይበቃል። 21 ዓመት ይበቃል።
ለምንድን ነው የቀነሰው ብለን ጠየቅን። እኛ መልስ የሚሰጠን የለም። 25 ዓመት ነበረ። ይሄ 25 ዓመት የተወሰነበት ገዳይ ወንጀለኛና ደፋሪ በምን አስተያየት ነው ፍርድ ቤት 4 ዓመት ቅናሽ ያደረገለት ሲባል መልስ የለም። መቆመጫ ስለደፈረ ነው፣ ማህፀና ስለደፈረ ነው፣ ሰውነታ ስለተለተለ ነው፣ ጭቃ ላይ ወርውረ ስለጣላት ነው። በየትኛው ሁኔታ ነው ተባለ። መልስም የለም። መጽሐፉም ዘመና ቄሱም ዘው ነው እና አሁንም ይኸው እንደዚህ ነው ያለው ነገር። አሁንም ይቀጥላል። መስማት ነው። እኛ ወየ ወየ ብለን እንመጣለን። በቃ አንድ ሳምንት እንጫሃለን፣ ወሬ ያልፋል። ደግሞ አንድ የሆነች አርቲስት ራቁታ ፎቶ ትነሳለች። ከዛ ወሬ በሙሉ ወደ እሷ ይዞራል። የሆነች አርቲስት ትመጣለች፣ ጡታ ምናምን፣ ስለዛች ደግሞ አጀንዳ ይዞራል። ወይ አንድ ፖለቲከኛ መጥቶ የሆነ ነገር ይላል፣ አጀንዳ ይቀየራል። አለቀ።
በትክክል ይሄ ነው በሄቨን ጊዜም የተፈጠረው ነገር። ለአንድ ሳምንት እንደውም አንዳንዶች አልቆዩም። አንድ ሁለት ቆንጮ ሁና በቃ ወደ ጉዳያቸው ወደ ቀልዳቸው ገቡ። በቃ አጀንዳ በየጊዜው እየተፈበረከ አንድ ነገር ላይ እስከ መጨረሻው ድረስ ልንሄድ አልቻልንም። በእውነት በዚህ ዘመን ትልቁ ችግራችን እኔ ዩቲዩብ ላይ ሚዲያ ላይ እንደ መስራቴ አሁን ያስተዋልኩት ነገር በቃ ነገሮች ከአንድ ሳምንት አያልፉም። በቃ ምንም አይነት ብዙ አጀንዳዎች ከዚህ እስካሁን ድረስ ሰርተናል። አንድ ሳምንት አረ እስከ መጨረሻው ድረስ እንሂድ በዚህ ጉዳይ እየተባለ ከአንድ ሳምንት በቃ አያልፍም ምንም አይነት አጀንዳ ቢሆን። እና እኔ በጣም በጣም ያሳዝናል። ከአንድ ሳምንት በኋላ እናንተ ቪዲዮ እኛ ብንሰራም የሚያይም ሰው የለም። ምንም ሰው ኧረ በእናትህ ያለፈ ነገር አታውራ፣ እዚህ አትቀባጥር የሚል ነው እስካሁን ድረስ እኔም ያየሁት። እና የአንድ ሰሞን የአንድ ወቅት አጀንዳ ብቻ እናድርገው እባካችሁ። ወደ እያንዳንዳችን ቤት ይሄ ነገር መግባቱ አይቀርም።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ህፃን ልጅ ብለን ልንጮህ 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 ይገባናል። አሁንም ደጋግመን
ከመጮህ ውጭ ሌላ አማራጭ የለንም። እንግዲህ እንጮሃለን።
እኔ አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም። እኔ ኢትዮጵያዊ አይደለም፣ በቃ ማንነቴን ክጃለሁ። በኢትዮጵያዊነቴ እኮራለሁ የምትሉ ማለት እኔ ደግሞ በኢትዮጵያዊነቴ አፍራለሁ። ኢትዮጵያዊነቴ ያሳፍረኛል። ውርደት፣ እንደዚህ ሴትን መድፈር፣ እንደዚህ የባህር ዳሯ ስለ ሄቨን ስንጮህ አሁን ደግሞ ተደፍራ ጭራሽ አስከሬኗን ሰቅለዋት ሄዱ። ሰሜን ሸዋ ሜታ ወልቂጤ ወረዳ ላይ ሰውን በስመ አብ ብሎ ታረደ። ሰው ከነነፍሱ እሳት ላይ ሲገላበጥ አየን። ሰው ተዘግዝቆ ተሰቀለ። እናት ከሆዷ ሽሏ ተሸልቅቆ በሳንጃ ወጣ። እና ይሄ ኢትዮጵያዊነት ያኮራል። እኔ በኢትዮጵያዊነት ያፍራለሁ። ካሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ።
ፍትህ ለሄቨን፣ ፍትህ ለሄቨን ስንል ስንጮህ ከረምን አይደል? አለፈ አይደል? እንደ ቀልድ ተረሳ አይደል? እንደ ቀልድ የተረሳ ነገር ማቆሚያ የለውም ማለት ነው። እዚህ ጋር የምታዩት የ8 ዓመት ህጻን ልጅ መድፈራቸው ሳያንስ ራሷን ያጠፋች እንድትመስል አድርገው ሰቅለዋት ነው የሄዱት። ምን አይነት ጭካኔ ነው? ምን አይነት ህሊና ነው? እስቲ በሰዓቱ ፍትህ ለኤቨን ስንል ስንጮህ ትክክለኛው ፍትህ ተሰጥቶ ቢሆን ኖሮ፣ ትክክለኛው የተፈለገው መሰጠት የነበረበት ፍትህ ተሰጥቶ ቢሆን ኖሮ ባልተደገመ ነበረ። አሁንም ፍትህ ፍትህ ብለን መጮሃችን ዋጋ የለውም። ምክንያቱም ምንም ፍትህ እየተሰጠ አይደለማ። ፍትህ ግን ቢሰጥና አሁን ብናየው ይሄ ነገር ባይደገምና ለመጨረሻ ጊዜ በቆመ ነበረ። ሁላችንም ፍትህ ፍትህ የምንለውን ፍትህ ቢገኝ ማለት ነው። ምንድነው ታዲያ እህቶቻችንን እንዴት ነው ታዲያ ልንጠብቅ የምንችለው? እንዴት ነው እህቶቻችን እንደማይነኩብን የምናውቀው? ፍትህ ፍትህ ብሎ መጮሃችን እንግዲህ አሁን እንግዲህ ለሁለተኛ ጊዜ እያየን ዝም ካልን የሁላችንም ቤት ይገባል ማለት ነው ይሄ ነገር።
ፍትህ ምንም መፍትሄ እያመጣ አይደለም እስካሁን ድረስ። ፍትህ ብዙ ለብዙ ነገር ፍትህ ብለናል። እንግዲህ ዝም ብለን ደግሞ ማለፍ አንችልም። እንዲህ አይነት ነገሮችን እያየን አሁንም መታገል አለብን፣ መጮህ አለብን። እንደ ሄቨን ይህ ነገር viral መውጣት አለበት። በእውነት ይህንን የምትመለከቱ ኦርቶዶክሳውያን ኢትዮጵያ በአጠቃላይ በየትኛውም እምነት፣ በየትኛውም ዘር፣ በየትኛውም ቦታ ሁኑ በምትችሉ መጠን ድምጽ ለመሆን ሞክሩ። በየ social media ችሁ share ም አድርጉ። እኔ አንድና አንድ እምለው ነገር በእውነት የመጨረሻ አንድ ቪዲዮ አለች። ከሷ በፊት አንድ እምለው ነገር ለእንደዚህ አይነት ሰዎች፣ እንደዚህ ህፃናትን ለሚደፍሩ እና ከደፈሩም በኋላ እንዲህ አሰቃቂ ነገር ለሚፈጽሙ ሰዎች እኔ እስር ይገባቸዋል ብዬ አላስብም። እስር ሳይሆን የሚገባቸው እነዚህ መኮላሸት ነው ያለባቸው። እዛው እንዲያቆሙ፣ ከዛ በኋላ ምንም አይነት ነገር እንዳይለምድባቸው። በእውነት እኔ ክፉ ሰውን በሉኝ፣ እኔ እየተዋሉ ብዬም አላስብም። እንዲህ አይነት ነገር የጀመረ አይምሮ እዛው ተኮላሽተው እዛው እንዲቋጭላቸው ነው የሚፈልገው። በቃ በእውነት እነዚህ ወንዶችም አይደሉም፣ ወንዶችንም አይወክሉም። እነዚህ አውሬ ናቸው፣ እንስሳ ናቸውና ሴቶች ላይ ከዛም የበለጠ ደግሞ ህፃናት ላይ እንዲህ አይነት ነገር የሚፈጽሙ ተቆርጦ እዛ መኮላሸት አለባቸው። በእውነት እናንተ የምትሉትን በሉ፣ comment ላይም ጻፉ የሚሰማችሁን ስሜት።
ማርያምን አንዳንዴ በቃ ክፍት ይላችኋል፣ ምንም ማድረግ አለመቻል። በተለይ ልጅ ሲኖራችሁ ምናምን በጣም ከባድ ነው። እቺንም ህፃን እንግዲህ ደፈሯት። ከዛ ደግሞ እኔ ማለት ይህን ያህል ጭካኔ ከየት ነው የምታመጡት ነው ግራ የሚገባኝ ነገር። ህፃናት ላይ በዚህ ደረጃ የሚያስጨክናችሁን ማንነት ከየት ነው የምታመጡት? እኔ ሰይጣን ነው ምናምን እንዳትሉ። አሁን ሰይጣን ራሱ በእኛ እየተገረመ ነው ያለው፣ በልጠ ነው ማለት ነው። እና እቺንም ህፃን ደፍረው ከዛ ሰቅለዋት አንጠልጥለዋት ነው ምናምን የተገኘችው። የ8 ዓመት ህፃን ነች። እና አሁን እነዚህ ይህን ያደረጉ ሰዎች እንደው ተሰቃይተው እንዲገደሉ ቢፈረድባቸው ማን ማን ይጎዳል? መንግስት አይጎዳ፣ ህዝብ እንደ ህዝብ አይጎዳ። አሁን እነዚህም ሰዎች ሲያዙ ደግሞ ይታሰራሉ፣ ይፈረድባቸውና ከዛ በኋላ ይለቀቃሉ። እንግዲህ አንድን የ8 ዓመት ህፃን በዚህ መልኩ አሰቃይቶ የገደለን ሰውን በሞት ለመቅጣት እንግዲህ የምናመነታ ከሆነ በጣም አስቸጋሪ ነው። እኔ
እንደተከታተላችሁት እንግዲህ ልብ ሰባሪ እጅግ በጣም አሳዛኝ ነገር ነው። ሙሉ ለሙሉ የዛሬ topic አድርጌ የተነሳሁትም በጣም ትኩረት ይገባዋል ብዬ ስላሰብኩ ነው። ሌላ ነገር ሌላ ቪዲዮ ያልቀላቀልኩት እሱን ብቻ እየደጋገምን የሰማነው ለነገሩ በጣም ትኩረት እንድንሰጥና ውስጣችን ውስጥ እንዲሰርጽ ስለፈለኩ ነው። ቤተሰቦቼ ሁሉም አዝኗል። እንግዲህ ጥቂት ልጆች ናቸው። ይህን ያህልም ትኩረት አልተሰጠውም። ጥቂት ልጆች ናቸው። እንግዲህ አሁን እንደተመለከትናቸው እንዲህ በ social media ቸው፣ በቲክቶካቸው፣ በፌስቡካቸው እንዲህ ያጋሩት እና መጮህ አለብን። ፍትህ የለም ብለን ማቆም የለብንም። እስከ መጨረሻው ድረስ መታገል አለብን ብዬ አስባለሁ። ሀገራችን ወዴት እየሄደች እንደሆነ ብቻ ነው የማይገባኝ። እግዚአብሔር ይሁነን። በጣም ያሳዝናል። ይህንን ቪዲዮ share አድርጉ። እኔ ከዚህ በላይ ማውራት አልችልም። ከሰማው ጀምሮ ልክ አይደለሁም። በአጠቃላይ ለማንኛውም ብዙዎች ጋር እንዲደርስ share አድርጉ። ዩቲዩብ ላይ share ማድረግ ማለት like ማድረግ ነው። Like ስታደርጉ ነው ብዙዎች ጋር ዩቲዩብ ቪዲዮ የሚለቀውና የምታደርጉትን አድርጉ። ነፍሷን በአብርሃም በይስሐቅ በያዕቆብ እቅፍ ያሳርፍልን እንላለን። እህቶቻችንን፣ ህፃናትን፣ ልጆቻችንን እግዚአብሔር ይጠብቅልን። ዘመኑ ከፍቷል። ዘመኑ ከፍቷል። እግዚአብሔር ይሁነን። ውድ ቤተሰቦቼ እንግዲህ እንደተመለከታችሁት በምችለው መጠን እኔ ትኩረት ለማድረግ ሞክሬያለሁ። ሌሎችም ልጆች ይቀባበላሉ ብዬ አስባለሁ። እግዚአብሔር ይሁነን። ለሀገራችንም ለቤተክርስቲያናችንም ሰላሙን ያድላት። የልጅቷንም ነፍስ በድጋሚ ይማርልን። ቪዲዮን ብዙዎች ጋር እንዲደርስ share አድርጉልኝ። ደህና ሁኑ። እግዚአብሔር ከሁላችን ጋር ይሁን።